አሕካም አልሐጅ፣ እያንዳንዱ አቅሙን አላህ የሰጠው ሰው ሐጅ የማድረግ ግዴታ አለበት። ركن من أركان الإسلام። ሐጅ ያደረግክ እንደሆነ ለራስህ ነው፣ እምቢ ያልክም በራስህ ነው ብሎ ፎክሯል አላህ። እስልምና ሃይማኖት እንኳን ጊዜ፣ ጉልበት፣ ንብረት ያኒ ብር የሚፈልግን ነገር ቀርቶ ያንን የማይፈልግን ነገር እንኳን እስቲጣዓ መቻል ላይ ነው የሚያሰምረው፣ ከቻለ ነው የሚለው። እነሱ ዓረፋ ሜዳ ላይ لبيك اللهم لبيك እያሉ እሱ አቅሙ ስላሌለው or ስላልተመቻቸለት ዘጠነኛውን ቀን ጾም ይጾምና በዒባዳ ከነሱ ጋር እኩል ይሆናል። ሩክን ከሆነ እያንዳንዳችን መሄድ አለብን ማለት ነው። ለመሄድ ዘንዳ እስቲጣዓው ነው። እስቲጣዓው ምንድነው ያልክ እንደሆነ አቅሙን አላህ ሰጥቷቸው ሐጅ ለመሄድ እየቻሉ እየጓጉ መሕረም ያጡ በጣም ብዙ እህቶቻችን አሉ። ሚስቱ አብራው ኖራ ከሆነ እየተዝናና ክልክል የነበሩ ነገሮችን ሽቶ ምናምኑ ምናምኑ 9 የሚከለከሉ ነገሮች አሉ። እነሱን እየተጠቀመ ቆየ። ስምንተኛው ቀን ላይ لبيك اللهم حجا አለ፣ ከነሱ ጋር እኩል። መካ ላይ ላሉ ምስኪኖች አርዳችሁ አብሉልኝ አለ አላህ። ለምን ሃጀር ዓለይሃ ሰላም ለምን ነበረ በይነ ሰፋ ወልመርዋ ስትመላለስ የነበረው? ይህንን ጭንቀት ላለመስማት፣ በዚህ ጭንቀት ውስጥ ይህንን ሮሮ ይህንን ሰቆቃ ላለመስማት ሮጣ ታልፍ ነበር። ያ ጭንቀቷ በኋላ ላይ ያመጣውን የግል ፈረጅ፣ በኋላ ላይ ያመጣውን ሀገራዊ ፈረጅ፣ በኋላ ላይ ያመጣውን ዓለማዊ ፈረጅ፣ በኋላ ላይ ያመጣውን እስላማዊ ሃይማኖታዊ ፈረጅ፣ በኋላ ላይ ያመጣውን ፖለቲካዊ ፈረጅ፣ በኋላ ላይ ያመጣውን ኢኮኖሚያዊ ፈረጅ እዩት ዛሬ። بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على رسوله الأمين وعلى آله وصحبه أجمعين. أما بعد، أيها الأحبة، بفضل الله ومنته عز وجل ዛሬም የምናየው አሕካም አልሐጅን ነው የምናየው። ይህ ርዕስ በመሰረቱ መታየት የነበረበት ቀደም ብሎ ነበር መታየት የነበረበት። ቢሆንም ዘመኑ የቴክኖሎጂ ዘመን ስለሆነ እዚህ የሚሰራው ፕሮግራም እየተቀረጸ በዩቲዩብም በቲቪም በኦዲዮም በግሩፖች በተለያዩ ግሩፖች ስለሚለቀቅ ኢንሻአላህ ሐጅ የሄዱ ወንድሞች እህቶች ይህ መልእክት በቀጥታም ይሁን በተዘዋዋሪ ይደርሳቸዋል። ያልሄዱት ደግሞ አብረውን ሆነው ሐድረው ያደምጣሉ። ለዚህም ቆይተን ዘንግተን ብንጀምረውም ኢንሻአላህ ተደራሽነት ይኖረዋል ብለን ተስፋ እናረጋለን። በትናንትናው ፕሮግራማችን ወሳኝ ምክሮች ለሐጅ ተጓዦች በሚል ርዕስ የተወሰኑ ነጥቦችን ለመዳሰስ ሙከራ አድርገን ነበረ። ግን በቂ አይደለም። እንደሚታወቀው ያ ምክር ከዚያ ምክር የበለጠ የዛሬው ደርስ አንገብጋቢ ስለሚሆን የዛሬው ደርስ ስለ አሕካሞችና ስለ ሒከም ነው የምናየው። ያኒ ብያኔዎቹ ሐጅ ላይ የሚሰሩ ስራዎች ሁክሞችን ነው የምናየው። እዚህ ጋር ይሄ ይሰራል፣ እዛ ጋር ያ አይሰራም ስለሚለው እያየን ሕክማውስ ምንድነው? ሚስጥሩ ምንድነው? እዛ ውስጥ ያለው እነዚህን ስራዎች እንድንሰራ የታዘዝንበት ውስጡ ላይ ያለው ሚስጥር ምንድነው ስለሚለውም ጭምር ለመዳሰስ ሙከራ አረጋለሁ። ይህ ርዕስ አንድ ፕሮግራም ስለማይበቃው ወንድሜ ኡስታዝ አቡ ሐይደር ፈጀዛሁ ላሁ ኸይር ወረዓህ ወሰደደ ኹጣህ የነገው ደርሱ የሱ ነበረ። ነገር ግን ርዕስ እንደዚህ ጀምር ያለሁኝ ሰዓት አይበቃምና እንደው ነገን ብታውሰኝ ደረሶቼ ከፈቀዱ ብዬ ስለው ፈጀዛሁ ላሁ ኸይር ነገን ፈቅዶልኛል። እናንተ ከፈቀዳችሁ ጥሩ ነው፣ ካልፈቀዳችሁ ደግሞ የደም ካሳ ከፈለጋችሁ ዲያ ከኔ ፕሮግራም አንዱን ሮብን ወይንም ሐሙስን እሰጠዋለሁ እንጂ የነገን ፕሮግራም ብትፈቅዱም ባትፈቅዱም አልተወው። ፈቅዳችኋል እናንተ? ጀይ ወደ ዛሬው ፕሮግራማችን እንግባ። የዛሬው ፕሮግራማችን ከማ ሁወ ማዕሩፍ ለደል ጀሚዕ الحج ركن من أركان الإسلام لا يكتمل الإسلام إلا بالحج لمن له القدرة ولله على الناس حج البيت من استطاع إليه سبيلا። እያንዳንዱ አቅሙን አላህ የሰጠው ሰው ሐጅ የማድረግ ግዴታ አለበት። ركن من أركان الإسلام። وإن لم يحج አቅም ኖሮት ሐጅ ያላደረገ እንደሆነ عليه وعيد من الله عز وجل ومن الصحابة أيضا። الله جل وعز ومن كفر አላደርግም ብሎ የካደ፣ የገረረ፣ የደረቀ፣ ኒዕማዬን የካደ فإن الله غني عن العالمين። እኔ አላህ ማለት በዓለማት ላይ ሁላ የተብቃቃው ነኝ፣ የማንንም ምንም አልከጅልም። ሐጅ ያደረግክ እንደሆነ ለራስህ ነው፣ እምቢ ያልክም በራስህ ነው ብሎ ፎክሯል አላህ። ዑመር ወዓሊይ ሪድዋኑላሂ ዐለይሂማ ምንድነው የሚሉት? ዑመር ሐጅ ማድረግ እየቻለ አቅም ኖሮት ሐጅ ሳያደርግ እሚሞት فليمت إن شاء يهوديا أو نصرانيا፣ ሲሻው የሁዲ ሆኖ ይሙት፣ ከፈለገም ነስራኒ ሆኖ ይሙት፣ እኔ ግድ የለኝም እሱ ላይ ይላሉ። ስለዚህ ركن من أركان الإسلام ነው። እስልምና ሃይማኖት እንኳን ጊዜ፣ ጉልበት፣ ንብረት ያኒ ብር የሚፈልግን ነገር ቀርቶ ያንን የማይፈልግን ነገር እንኳን እስቲጣዓ መቻል ላይ ነው የሚያሰምረው፣ መቻል ላይ ነው፣ ከቻለ ነው የሚለው። ያልቻለ እንደሆነ በምን ያደርገዋል? ዒባዳውን ይተዋል ነው። ዒባዳ ሁለት ነው፣ በሁለት ተግባር መልኩ ነው የሚሰራው። ዒባደቱን ቀልብያ ወዒባደቱን በደንያ። አካላዊ ዒባዳ፣ ልቦናዊ ደግሞ መንፈሳዊ ዒባዳ የምንለዋለን። ለምሳሌ ካላችሁ ሰላት መስገድ ያልቻለ ሰው አልመጥሩህ ዐላ ሰሪሪሂ አልጋው ላይ የወደቀ የተኛ ሰው ፈዩሰሊ ዐላ ሓሊህ እዛው ባለበት ሓል ይሰግዳል። ላ የስተጢዑ الركوع ولا يستطيع السجود ولا يستطيع الحركة ولا يستطيع القراءة ولا يستطيع ولا يستطيع ولكنه يصلي. كيف يصلي؟ ويصلي بقلبه. هذه عبادة قلبية، በልቦናው ይሰግዳል። وكذلك من لم يستطع إليه سبيلا يعني إلى بيت الله سبحانه وتعالى ወደ አላሁ ረቡል ዒዘቲ ወልጀላል ቤት ለመጓዝ አቅሙን ያልሰጠው ሰው አቅሙ ተሰጥቷቸው ጥሪ የተደረገላቸው ወዳጆቹ ባሪያዎቹ በየዓመቱ ለበይክ እያሉ በተነሱ ቁጥር እሱ በቀልቡ እየጓጓና እየናፈቀ ቤቱ ላይ ሆኖ ለበይክ ይላል። ወሁም የቂፉና في موقف عرفة وهو يصوم في بلده مقيم في بيته ويشاركهم بالعبادة። እነሱ ዓረፋ ሜዳ ላይ ለበይክ اللهم لبيك እያሉ እሱ አቅሙ ስላሌለው or ስላልተመቻቸለት ዘጠነኛውን ቀን ጾም ይጾምና በዒባዳ ከነሱ ጋር እኩል ይሆናል። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ጂሃድ ወጥተው ሲያበቁ ሀገራቸው ላይ አሉ። የትኛውንም ሸለቆ በገባችሁ ቁጥር፣ የትኛውም ተራራ ላይ በወጣችሁ ቁጥር ወሁም ማዓኩም ሐበሰሁሙል ሐቢሱ አሉ። እነሱ ከናንተ ጋር ናቸው፣ ነገር ግን የሚይዝ ይዟቸው ቀርተዋል አሉ ሰለላሁ ዐለይሂ ወሰለም። ኢዘን አልሑጃጁ ሐጅ ለበይክ ብለው የሚሄዱ ሰዎች አቅሙን አላህ የሰጣቸው ሰዎች ሐጅ ላይ ዒባዳ ሲያደርጉ እኔና እናንተ ሀገሬ ላይ መንደሬ ላይ ሆነን ደግሞ በዒባዳ نشاركهم بالأجر በአጅር ከነሱ ጋር በዒባዳ ከነሱ ጋር። ኢዘን አልዒባዳ ዒባደቱን ቀልብያ ወዒባደቱን በደንያ። ሐጅ ሁለቱንም ይፈልጋል፣ ልብም አካልም ይፈልጋል። ሐጅ ركن من أركان الإسلام ነው የሚለውን አይተናል። أيها الأحبة ሩክን ከሆነ እያንዳንዳችን መሄድ አለብን ማለት ነው። ለመሄድ ዘንዳ እስቲጣዓው ነው። እስቲጣዓው ምንድነው ያልክ እንደሆነ አንደኛ ዛድ ነው። وتزودوا فإن خير الزاد التقوى። وتزودوا ሐጅ ለመሄድ የምትነሱ ሰዎች ስንቃችሁን አዘጋጁ።
በስንቅ ሂዱ አለ አላህ። አላህ ይበቃኛል፣ አላህ ይረዝቀኛል፣ እንግዳ ሆኜ ሂጄ እንዴት ነው የምራበው፣ እንዴት ነው የምቸገረው ብለህ ወፎፍ አድርጎ ሐጅ እንዳትገባ አለ። እንዲህ አይነት ወፎፌነት ኢስላም ውስጥ ስላሌለም ስርዓት ነው፣ መርህ ነው። وتزودوا ሐጅ መሄድ ስትፈልጉ ስንቅ ይኖራችኋል። ስንቅ ላንተ፣ ስንቅ ለቤተሰብህ። وهكذا ደርሰህ እስክትመጣ የሚበቃ ስንቅ ላንተ፣ ደርሰህ እስክትመጣ የሚበቃ ስንቅ ለቤተሰብህ። ከሁለት አንዱ የጎደለ እንደሆነ ችግር አለ። ብድግ ብለን ነሽጠን ስናበቃ እገሌ ሐጅ ልውሰድህ ብሎ ቢለኝ እኔ ቤተሰቤን የዕለት ጉርሳቸውን አመላልሼ በየቀኑ ሸቅዬ ለቤተሰቦቼ ዳቦ ይዤ የምገባ ከሆነ 15 ቀን 20 ቀን መካ በምቆይበት ሰዓት ልጆቼ የሰው እጅ ሊያዩ ነው፣ ልጆቼ ሊራቡ ነው፣ ልጆቼ ሊቸገሩ ነው إلى آخره። ስለዚህ من استطاع إليه سبيلا የሚለው ላይ وتزودوا ነው፣ ስንቅ ይኖራችሁን። ከስንቆች የበለጠው ስንቅ ደግሞ ተቅዋ ነው አለ አላሁ ስብሓነሁ ወተዓላ። ኢዘን ሁለተኛው ሸርጥ ጤናማ ማንነት ሊኖረው ይገባል። ሶስተኛው ሴቶች ላይ ሸርጥ የሚሆነው አን የኩነ ለሃ መሕረሙን፣ መሕረም ሊኖራት የግድ ይላል። ይዟት የሚሄድ ወንድ ቤተሰብ አካል የሆነ አብሯት ሊኖር የግድ ይሆናል። የባል ከሆነ or ወንድም፣ አባት إلى آخره የትኛውም አቅሙን አላህ ሰጥቷቸው ሐጅ ለመሄድ እየቻሉ እየጓጉ መሕረም ያጡ በጣም ብዙ እህቶቻችን አሉ። መሕረምም ባልም የሚሆን እውነተኛ ትዳር አላህ ይስጣቸው። أيها الأحبة ወደ አሕካሙ እንግባ። ሙስሊም ሐጅ ለማድረግ በሚነሳበት ሰዓት ሶስት አይነት ንሱክ አለ። ከሶስቱ አንዱን መምረጥ መብቱ ነው። አንደኛው ሙፍሪድ ሐጅ ብቻ፣ ሁለተኛው ቂራን ሐጅና ዑምራን የሚያጣምር፣ ሶስተኛው ሙተመቲዕ ሐጅና ዑምራን በተናጠል የሚሰራ። ሶስቱንም መምረጥ መብቱ ነው። የትኛው ይሻላል ስለሚለው ኺላፉን በይነ الዑለማ፣ بعضهم يقولون التمتع أفضل፣ ተመቱዕ ይሻላል። لما ነቢያችን صلوات ربي وسلامه عليه ولولا أني سقت الهدي ሀዲይን ስቅ يعني ሀዲይን አስከትሌ ነድቼ ባልነበር ተመቱዕ ነበር የማደርገውና ሀዲይ ያልያዘ ሰው፣ ሀዲይ يعني ያልነዳ ሰው፣ እዛ መካ ወስዶ የሚያርደውን እርድ አብሮት ያልያዘ ወይንም ያላከ ሰው ዑምራው ሐጁን ይፍታና እንደ አዲስ ዑምራ ይነይት ብለዋልና ነብዩ። የያዛቸው ሀዲይ መያዛቸው ስለሆነ ሀዲይ ላልያዘ ሰው ተመቱዕ ነው የሚሻለው አሉ። ሀዲይ ላልያዘ ሰው። ሌሎቹ ደግሞ no ቂራን ነው የሚሻለው አሉ። ለምን? ነብዩ صلوات ربي وسلامه عليه ቂራን ነው የነየቱትና። ቂራን ማለት ሐጅና ዑምራን አንድ ላይ ማጣመር ማለት፣ لبيك اللهم عمرة وحجا ብሎ አንድ ላይ ማጣመር። ስለዚህ እሳቸው ያንን ስለነየቱ የእሳቸው ነው የሚበልጠው። No የሚሻላችሁ ያ ነው እኮ ብለዋል እሳቸው። ሀዲይ ላልያዘማ ተመቱዕ ነው የሚሻለው አሉ። ከፊሎቹ ደግሞ የለም ሙፍሪድ ነው የሚሻለው። ለምን ከተባለ ሙፍሪድ ማለት ለሐጅ ብቻ መጣ፣ ዑምራም ሌላ ጊዜ ግዴታ ስለሚሆንበት ሌላም ጊዜ ደግሞ የመምጣት እድል ይኖረዋል። ለሐጅ አንድ process፣ ለዑምራ አንድ process። ስለዚህ ለሁለቱም ተናጠል ይዞ መምጣቱ መካን መናፈቁና ለዛ ለመምጣት ጉጉት መኖሩን፣ ለመካ የማወጣውን ወጪ ለመካ የምሰዋውን ጊዜ አልሰስትም ማለቱ ስለሆነ ሙፍሪድ ነው የሚሻለው አሉ። ከዛ ለዩት ዑለማዎች፣ አይ ያ ይሻላል ይሄ ይሻላል አንልም፣ ምክንያታዊ እናድርገዋል። ሀገሩ ሩቅ የሆነ ዳግም ለመምጣት የሚጠናው ዳግም ለመምጣት የወጪ ጉዳይ የሚያሳስበው ሌላም ሌላም ምክንያት ያለው እንደሆነ ተመቱዑ ይሻለዋል አሉ። ሐጅና ዑምራን አንድ ላይ ሁለቱንም በአንድ ጊዜ መስራቱ ይሻለዋል አሉ። ሀዲይ ለያዘ ደግሞ ምን ይሻለዋል? ቂራን ይሻለዋል። ሀዲይ ላልያዘ ለመመለስም የማይጠናው መካ ቅርቡ ለሆነች ሰው ሙፍሪድ ይሻለዋል አሉ። አያችሁ፣ ከፋፈሉት ዑለማዎች። ለማንኛውም አሁን እኛ ከየቶቹ እንመደብ ያልክ እንደሆነ ሀዲይ ይዞ መሄድ የሚባለው የለም። አሁን እዛው ነው ሀዲይ የሚገዛው ካስፈለገ። ርቀት ስለሚባለው አዎ ሩቆች ነን።
የመጥናትም ጉዳይ የሚባለው ለሁላችንም አይገራም፣ ለከፊሉ ይገናል፣ ለከፊሉ አይገራም። ስለዚህ ኢስላም ዓለምን ስለሚዳኝ ተመቱዕ ይሻላል የሚለውን ብንመርጥ ይሻላል አሉ። ስለዚህ ከእናንተ ጋር የማወራው አብዛኛው ሑጃጅ ኢትዮጵያዊ ተመቱዕን ስለሚመርጥ ስለ ተመቱዕ ነው የማወራው። ሶስቱንም አወቅን አይደል? ስለ ተመቱዕ ነው የማወራው። ሳወራ ተመቱዕ ብሎ ይግባችሁ። ሙፍሪድ ከሆነ እዛ ውስጥ አለ፣ ቂራንም ከሆነ እዛ ውስጥ አለ። ስለ ተመቱዕ ግን ለየት አድርጌ ያወራል። ተመቱዕ ማለት ምን ማለት? ሙፍሪድስ ማለት ምን ማለት? ቂራንስ ማለት ምን ማለት ነው? ልዩነታቸውስ ምንድን ነው ስለሚለው በግርድፉ ትንሽ ልስጣችሁ። ለምን ሶስቱም ሊኖር ስለሚችል። ሙፍሪድ ብሎ ማለት لبيك اللهم حجا ብቻ የሚል አለቅ። ምንም አይዝም። ሐጅ ይዞ ይሄዳል። በየትኛውም ጊዜ ይግባ፣ ኢሕራሙን ለብሶ ጠዋፈል ቁዱም አድርጎ ስምንተኛውን ቀን ይጠብቃል። ኢሕራሙን ከፈለገ እየቀየረ ልብሱን እየታጠበ إلى آخره። محظورات الإحرام የሚባሉትን ተከልካይ የሚባሉትን ዘጠኙንም ነገሮች ተጠንቅቆ ቁጭ ብሎ ምን ይጠብቃል? ሐጅን ወይንም ስምንተኛውን ቀን ይጠብቃል። እሺ واضح واضح። እንደሚወደን የነገረን እኛም እንወደዋለን። ዓፊያም አላህ ያድርገው። እሺ تعالوا ሙፍሪድ ብሎ ማለት اسمعوا جيدا يا حبيبي፣ ዛሬ አልሄድንም አይደለ? በሚቀጥለው እንሄዳለን ኢንሻአላህ። በሚቀጥለው የዒልሙ እድል ሊኖረን ይችላል፣ ላይኖረን ይችላል፣ አናውቀውም። ባንሄድም ለሄደ እናስተምራለን። ባንሄድም ጃሂል ሆነን አንሞትም። እውቀት ጠቃሚ ነው በየትኛውም ሰዓት። اسمعوا جيدا። ሙፍሪድ ብሎ ማለት لبيك اللهم حجا ብቻ የሚል መካ እስኪገባ ድረስ ተልቢያ እያለ ይገባና ጠዋፈል ቁዱም ያደርጋል። ጠዋፈል ቁዱም ማለት ምን ማለት? ጠዋፈል ቁዱም ማለት ተሕየተል መስጂድ ማለት ነው። በቃ በሚገባን አማርኛ የትኛውም ሰው መስጂድ ሲገባ ሁለት ረካዓ ሳይሰግድ እንደማይቀመጠው ሁላ መካም ሲገባ ጠዋፍ ሳያደርግ መካ ላይ አያርፍም። ጠዋፈል ቁዱም በቃ ጠዋፍ ብቻ። ይሄ ሱና ነው፣ የመካ ክብሯ ነው። መስጂድ ገብቶ ዝም ብዬ እቀመጣለሁ ብሎ ቢል ችግር የለውም፣ ሱና ያጣል እንጂ። ስለዚህ ጠዋፈል ቁዱም ብለን የምንለው እሱን ያንን ያደርግና እስከ መጨረሻው ቀን ቁጭ ብሎ እስከ ስምንተኛው ቀን ይጠብቃል። هذا هو المفرد። አበቃን። ቃሪን ሁለተኛው ሐጅና ዑምራን አንድ ላይ ያጣመረው لبيك اللهم حجا وعمرة أو لبيك اللهم عمرة وحجا ሁለቱንም አንድ ላይ አጣምሮ ለበይክ ያለው ሰውዬ ልክ ቅድም እንዳልኳችሁ ከመካ ሲገባ ጠዋፍ ያደርጋል። እቤቱ ይገባና ቀኑን ይጠብቃል። 10 ቀን፣ 5 ቀን፣ ወር ምናምን ቀን እንዳገባቡ ነው፣ እሱ አይመለከተንም። ልብሱን እየቀያየረ ግን መሕዙራት الإحرام የሚባሉትን ተጠንቅቆ ይጠብቃል። ጨረስን። ሙፍሪድና ቃሪን እኒህ ናቸው። ተመቱዕ ወደሚለው እንምጣ፣ እኛን ወደሚመለከት ተመቱዕ ሙፍሪድና ቃሪን ቅድም ባልኳቸው አገባብ ስርዓት ተመሳሳይ ናቸው። ሙተመቲዕና ሙፍሪድ I mean ሙተመቲዕና ቃሪን ደግሞ በሌላ ነገር ተመሳሳይ ይሆናሉ። እሱንም እንየው። ሙተመቲዕ ብሎ ማለት መጀመሪያ ዑምራ አደረገ፣ لبيك اللهم عمرة ብሎ ገባ። ዑምራ ሙሉ ዑምራ አደረገ። ጸጉሩን ቆረጠ። ከሚላጭ ቢቆርጥ ይሻላል ለሐጅ ዝግጅት ጊዜው ይወስነዋል። መቼ ነው ዑምራ ያደረገው ስለሚለው ጊዜው ይወስነዋል። ረጅም ጊዜ ካለው ይላጭ፣ አጭር ከሆነ ያሳጥር إلى آخره፣ እሱ እንደ ጊዜው ይወስነዋል። ለማንኛውም ዑምራ አደረገ፣ ጨረሰ፣ ልብሱን ቀየረ፣ ቁጭ አለ። ስምንተኛው ቀን ሲመጣ የውም ተርዊያ የሚባለው ቀን ሲመጣ لبيك اللهم حجا ብሎ እንደ አዲስ ነያ። ግልጽ ነው። ቅድም ሙፍሪድ ያልናችሁ ሰው አለ፣ ስምንተኛውን ቀን እየጠበቀ ነው። ቃሪን ያልኳችሁ ሰው አለ፣ ለብሶ እየጠበቀ ነው። ሙተመቲዑ normal ልብሱን ለብሶ ሙተመቲዕ ሆኖ እየጠበቀ ነው። ሚስቱ አብራው ኖራ ከሆነ እየተዝናና ክልክል የነበሩ ነገሮችን ሽቶ ምናምኑ ምናምኑ 9 የሚከለከሉ ነገሮች አሉ። እነሱን እየተጠቀመ ቆየ። ስምንተኛው ቀን ላይ لبيك اللهم حجا አለ። ከነሱ ጋር እኩል ሆኑ። ወዴት ይሄዳሉ? ወደ ሚና ተጓዙ። ተማም።
አሁን ይህንን አየዋለሁ፣ ዝርዝሩን እናየዋለን። አሁን ላይ ስምንተኛው ቀን ላይ እኩል ሆኑ። لبيك اللهم حجا አለና ከነሱ ጋር ተቀላቀለ። እሺ በኋላ አነሳዋለሁኝ። ቃሪንና ሙፍሪድ አንድ የሚሆኑበት ነገር አለ ብያችኋለሁ አይደል? አንድ በምን ይሆናሉ ያላችሁ እንደሆነ ደም አለባቸው። በግ ያርዳሉ። ሁለቱ በግ ያርዳሉ። ወይንም በምርጫ አይደለም ጉዳዩ። 3 ቀን መካ፣ 7 ቀን ኢትዮጵያ or ሀገራቸው ላይ ይጾማሉ። ይሄ በምርጫ አይደለም። فإن لم يستطع ነው፣ ካልቻለ ነው። إخواني ይህን አብራራዋለሁኝ። በግ ማረድ እየቻለ ወይንም ፍየል ማረድ እየቻለ ጾምን የሚመርጥ ሰው ስስታም ነው፣ በራሱ የሚሰስትም። መካና መካ ላይ በተለይ አርዶ የማብላትን መሰለ ዒባዳ ማን ያገኘዋል? በዚህ አጋጣሚ ካልተገኘ አቅም ኖሮት ወርቅ፣ ጨርቅ፣ ማስታወሻ፣ ስጦታ እየገዛ 3 ቀን እዚህ 7 ቀን እዛ ጾማለሁ ይላል። ሚስኪን ካሌለህ እሺ ኖሮህ ለምን ወርቁ ይቅር ጨርቁ ይቅር ከሐጅ አይበልጥ ከዑምራ አይበልጥ ከዚያ እርድ አይበልጥ። እንኳን መካ የሚታረድ ለመካ ሚስኪኖች የሚታረድ ቀርቶ ሀገር ላይ የሚታረደው እርድ ራሱ ቀላል ነው እንዴ? ለአረፋ የሚታረደው አጅሩ በጣም ግዙፍ እኮ ነው አጅሩ። ከምንም ጋር አታመዛዝነውም። ስለዚህ ምን ይሆን አቅም ያለው ይረድ። ለምንድን ነው የሚታረደው? አቅምስ ያሌለው ለምንድን ነው የሚጾመው? ምን አመጣበት? ምን አጠፋ? ለምን ይጾማል? ለምንስ ያርዳል? كونوا معي كونوا معي። አሕካም ነው እያወራን ያለ ነው። የትላንትናው ሙሐደራ ነው። የዛሬው ግን አሕካም ነው። ኹጥባ بالخطባ ልትረዱኝ ይገባል። የምታውቁትም ቢሆን ለማስታወስ። ለምን ያርዳል? ለምንስ ይጾማል? ያላችሁ እንደሆነ انتبهوا። ዑምራ በሐያት አንዴ ዋጅብ ነው አይደል? ሐጅ በሐያት አንዴ ዋጅብ ነው አይደል? ዘንድሮ ሐጅ አደረግኩ፣ በሚቀጥለው ዑምራ ሄድኩ። ጊዜ ብክነት፣ የወጪው አይደል? ልፋቱ ምናምኑ ሁለቱንም አላህ አገራልኝና ሁለቱንም አንድ ላይ ማድረግ ትችላለህ አለ። ሁለቱንም አንድ ላይ አደረግኩ። ሁለቱንም አንድ ላይ ካደረጋችሁ ግን አሉ ነብዩ ሰለላሁ ዐለይሂ ወሰለም አለ መካ ላይ ላሉ ምስኪኖች አርዳችሁ አብሉልኝ አለ አላህ። ለምን? شكرا لنعمته وشكرا لتيسيره። الله جل وعز ስላገራልህ ዑምራንም ሐጅንም ስላገራ አንድ፣ ሁለተኛ ዑምራንም ሐጅንም በአንድ ጉዞ እንድታደርግ ስላገራልህ شكرا لله عز وجل የመካን ምስኪኖች አርዳችሁ አብሉልኛል። ከመካ ውጭ ማረድ አይቻልም። ከመካ ውጭ ስጋውንም ይዞ መሄድ አይቻልም። መቅመስ ነው የሚቻለው ከሱ ስጋ። ስጋውን አርደ ጭነዋለሁ or ከመካ ውጭ አርጄ አስገባዋለሁ مافي አይቻልም። ለመካ ምስኪኖች አሉ። የሚታረደው ወንጀል ስለተሰራ ሳይሆን الله جل ለምሳሌ ልጅ ስንወልድ አላህ በልጅ አንበሽብሸን ሙባረክ አላህ ያድርገንልና ልጅ ላጣ ልጅ አላህ ይስጠው፣ ልጅ ላጠረበትም ልጅ አላህ ይጨምርለትና ልጅ በምንወልድበት ሰዓት ወንድ ስንወልድ ሁለት በግ፣ ሴት ስንወልድ አንድ በግ አቂቃ እናርዳለን። ለምን? በምን ጥፋት ነው የምናርደው? شكرا لله عز وجل። ለማንም ያልሰጠውን ልጅ የሚባለውን ኒዕማ አላህ ስለሰጠን አቂቃ አርደን ለአካባቢ ሰው ደስ ብሎናልና ደስ ይበላችሁ ብለን እናበላለን። صح وكذلك ሐጅና ዑምራን አንድ ላይ የማድረጉን እድል በቃሪንም ይሁን በተመቱዕ የማድረጉን እድል አላህ ስላገራለን ለመካ ምስኪኖች አርደን እንድናበላ الله جل وعز وكذلك ነቢዩ صلوات ربي وسلامه عليه شرع لنا። እሺ ግልጽ ነው። እስከዚህ ግልጽ ነው። አሁን ሶስቱንም አየን፣ አንዱን መረጥን። እኔ ተመቱዕ መረጥኩ ለምክንያቴ፣ አንተ ኢፍራድ መረጥክ ለምክንያት፣ አንተ ቃሪን መረጥክ በምርጫ። ችግር የለም፣ ሁሉም የመረጠውን መረጠ። አሁን ወደ ተግባሩ እንግባ። ሙስተሐቡንም ሱነኑንም አርካኑንም ነው አንድ ላይ የምናየው። የሐጅ ሩክኖች ብዥታ እንዳይፈጠርብን አራት ናቸው። ሩክኖች ከአራቱ አንዱ ከጎደለ እንተቤ ከአራቱ አንዱ ከጎደለ ሐጃችን ይፈርሳል፣ መተኪያ የለውም።
ሐጁ ተንጠልጥሎ ይቀራል። መደገም የግድ ይላል አንዱ ከጎደለ። የዑምራ ሩክኖች ሶስት ናቸው፣ የሐጅ አራት ናቸው። አንደኛ አንያ፣ የመጀመሪያው ንያ ብለን የምንለው ሁናከ ፈርቁን በይነ ንየቲ ወልኢሕራም። ኢሕራም የኢሕራምን ልብስ መልበስ ሙሕሪም መሆን የሚባለው እና ንያ የሚባለው ይለያያል። የኢሕራምን ልብስ መልበስና የኢሕራምን ልብስ መልበስና ሙሕሪም መሆን ይለያያል። ሙሕሪም ብለን የምንለው لبيك اللهم حجا أو لبيك اللهم عمرة ያለው ሰውዬ ሙሕሪም ነው። ኢሕራም ማለት ምን ማለት ነው? ማዕናው ኢሕራም ማለት መጀመሪያ ሐላል የነበሩ 9 ነገሮችን ሐራም የሚያደርግ አባባል ማለት ነው። ማለት ለምሳሌ እንዲገባን ሰላት ስንሰግድ አላሁ አክበር አለን። ይሄ አላሁ አክበር ምን ይባላል? ተክቢረተል ኢሕራም አይደል? አይደል? ተክቢረተል ኢሕራም ማለት ምን ማለት ነው? መጀመሪያ መናገር ሐላል ነው፣ መብላት ሐላል ነው፣ መንቀሳቀስ ሐላል ነው። ምና አላሁ አክበር እንዳልኩኝ ሐራም ሆነ፣ ይሄ ነገር ሐራም ሆነ። ስለዚህ የሚሐርም ተክቢራ ማለት ሐራም የሚያደርግብኝ ተክቢራ ማለት ተክቢረተል ኢሕራም እንደሚባለው ሁላ ይሄ ለሐጅ የምንሐርመው ተክቢራ ወይንም ንያ ወይንም ንሱክ ውስጥ መግቢያችን ለበይክ አላሁመ ሐጀን ስንል የመጀመሪያውን ማዕዘን አስገኘን። ልብስ መልበስ አለመልበስ ሌላ ነው። ሚቃት መቆም አለመቆም ሌላ ነው። ከፊሉ ሱና ነው፣ ከፊሉ ዋጅብ ነው። ልብሴን ሳልለብስ እንደዚህ ሆኜ ለበይክ አላሁመ ሐጀን ማለት እችላለሁ። እንደዚህ ሆኜ ለበይክ አላሁመ ዑምረተን ልል እችላለሁ። ያለበስኩበት ምክንያት ታይቶ በኋላ በግ ላርድ እችላለሁ። በኋላ ካሳ ከፍላለሁ። እሱ ሌላ ጉዳይ ነው። ግን መሐረምና ልብስ መልበስ ይለያያል። ያ ጀማዓ ይህንን ለይ አንድ ሰው የኢህራም ልብስ ለብሶ መካ ቢገባ ለበይክ አላሁመ ሐጀን ካላለ ልክ አላሁ አክበር ሳይል ሰላቱ ሳያስረው እንደ መስገድ ማለት ነው። ተክቢረተል ኢህራምን ሳይል አላሁ አክበር ሳይል ሰላት ቢሰግድ ሰገደ ይባላል? ሰውዬ እንቅስቃሴ ነው ያደረገው። ወሀከዛ የመጀመሪያው ሩክን ኢህራም ንያ ነው፣ ግልጽ ነው። ሁለተኛው ሩክን አጠዋፍ፣ ካዕባ ዙሪያ ላይ አላህ አመላልሶ ያስጠውፈንና ጠዋፍ ማድረግ ነው። هذا ركن 7 ጊዜ ግድ ነው። አንዱ ቢጎድል ሙሽኪል ነው። በኋላ አብራራዋለሁ። ሶስተኛው ሩክን السعي بين الصفا والمروة 7 ነው። እሱ ሱነን አለው፣ ሙስተሐባት አለው፣ ዋጅባት አለው። አብራራዋለሁ ኢንሻአላህ። አራተኛውና የመጨረሻው ሩክን الوقوف بعرفة፣ አላህ ተመላልሰን የምንቆም አላህ አድርገንና አረፋ ሜዳ ላይ መቆም ነው። እነዚህ አራቱ ማዕዘናቶች ናቸው። ከዑምራው ላይ አረፋን ብቻ ነው የምንቀንሰው። ዋضح። እነዚህ አራቱ ምን ይባላሉ? አርካኑል ሐጅ። አንዱ ቢጎድል መተኪያ የለውም። ግመል አይተካው፣ በግ አይተካው። ዋضح። እሺ እነዚህን አየን። አሁን ወደ እነዚህ ከመግባቴ በፊት ኢሕራም ውስጥ ከመግባቴ በፊት ምንድነው ማድረግ ያለብኝ ስለሚለው ነው። አወለን የግተሲል ثم يتطيب ببدنه። يغتسل ሻወር መውሰድ፣ ብትብቻ ካለ የነውር ገላ ዙሪያ ላይ ጸጉር ካለ እነሱን ማስወገድ ሱናዎች። ከዚያ በኋላ ጺምንና ሰውነትን ሽቶ መቀባት ሱናዎቹ። ይህንን ካደረገ በኋላ የሚሰገድ ፈርድ ሰላት ካለ መስገድ፣ ካሌለ ሱና ሰላት ካለ መስገድ። እንተበህ ካሌለስ የለም ለኢሕራም ለራሱ ሰላት የለውም። የሱና ወቅት ከሆነ or የፈርድ ወቅት ከሆነ በእነዚያ ወቅቶች ላይ እነዛን ሰላቶችን ሰግዶ መግባት ነው ኢባዳ ውስጥ። የሱና ወቅት ማለት ምን ማለት ነው? የዱሃ ወቅት ሊሆን ይችላል፣ or የዊትር ወቅት ሊሆን ይችላል። ቅድም ዙሁር ሰግዷል፣ የቀብልያ ወቅት ሊሆን ይችላል፣ ምንም ሊሆን ይችላል። ዋضح። ያንን ካደረገ በኋላ ከሰገደ በኋላ ከፈርድ በኋላ ቢሆን ጥሩ ነው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ከፈርድ በኋላ ነው የነየቱና ቢሆን ጥሩ ነው። ካልሆነ ግን በየትኛውም ሱና ሰላት በኋላ ቢያንስ ቢያንስ መስጂድ ከሆነ የሚገባው ተሕየተል መስጂድን መስገድ ይችላል። ሱና አይደል እሱ? በቃ ከዛ በኋላ لبيك اللهم عمرة ይላል። አሁን እያወራን ያለነው ስለማን ነው ብያችኋለሁ? ስለ ተመቱዕ ነው እያወራን ያለነው፣ ስለ ሌሎቹ አይደለም። ተመቱዕ ብሎ ማለት ማዕናው ምን ማለት ነው? ዑምራ አደርጋለሁኝ፣ ከዚያ በኋላ አተመተዕ፣ ተከልክለው የነበሩትን ነገሮች በሙሉ እጠቃቀማቸዋለሁ። ጸጉሬን መላጨት ፈለግኩ እችላለሁ። ጥፍሬን መቁረጥ ፈለግኩ እችላለሁ። ብትብቻዬን ማንሳት ፈለግኩ እችላለሁ። ባለቤቴ ጋር ነው ያለሁት፣ ረፈስ ጨዋታ ምናምን ፈለግኩ እችላለሁ። ሽቶ መቀባት ፈለግኩ እችላለሁ። ልብስ መልበስ ፈለግኩ እችላለሁ። ወሀከዛ ክልክል የነበሩ ነገሮችን እየተጠቀምኩ ተመቱዕ እየተዝናናው ሐጅን ጠብቃለሁ ማለት ነው ማዕናው። ስለዚህ ለበይክ አላሁመ ዑምረተን አለና ገባ። የመጀመሪያው። ስለዚህ የመጀመሪያው ተጠዩብ ነው ብለናል። ከዚያ በፊት ጥፍር መቁረጥ ምናምን ምናምን ካለ ማስወገድ መቻል አለበት። በኋላ አላ ዩእዚ ጥፍሩ አዛ እንዳደረገው ዘንዳ ያንን ካደረገ በኋላ ቀጥታ ወደ ዑምራው ለበይክ አላሁመ ዑምረተን ብሎ ይገባል። የት ነው የሚገባው? ሚቃት የሚባለው ነገር አለ። ሚቃት ዋጅብ ነው። ሚቃትን ሆን ብሎ ያለፈ ሰው ላቡደ አን የዑድ ወኢን ለም የዑድ ፈዐለይህ ደም፣ መመለስ አለበት። መመለስ ካልቻለ በግ ማረድ ይጠበቅበታል፣ ግድ ነውና። ያንን ማድረግ ካልቻለሳ 6 ምስኪን ማብላት ይኖርበታል። ያንን ማድረግ ካልቻለሳ 3 ቀን መጾም ይጠበቅበታል። ወሀከዛ እንተብሆ የቅድሙ ደምና ይሄኛው ደም ይለያያል። ሁለቱም ደም ናቸው። አይነታቸውና ተግባራቸው ግን ይለያያል፣ ምክንያታቸው ስለሚለያይ። ለማንኛውም ሚቃት የኛ ሚቃት የትም አሁን እኛን አይደል የሚመለከተን? የኛ የኢትዮጵያውያን ሚቃት ከዚህ ስንሄድ የለምለም ነው። የለምለም ማለት የመን አካባቢ ላይ ያለ ጅዳ ከመድረሳችን በፊት የሆነ ኪሎ ሜትር ሲቀረው ያለ ሚቃት ነው በመባል የሚታወቀው። እዛ የለምለም በሚደርስበት ሰዓት ለበይክ አላሁመ ዑምረተን ብሎ ይነያል። እሺ የለምለም የሚነይቱት ከዚህ ወደ የት ሄዱት ናቸው? ወደ ጅዳ የሚሄዱት ናቸው። እኛ ጅዳ አይደለም የምንሄደው፣ እንግዳውሳ የምንሄደው ወደ መዲና ነው። መዲና ከሆነ ታዲያ የት ነው የምንነይተው ያልክ እንደሆነ ሚቃትክን ትዘለዋለህ። በዑዝር ስለሆነ ምክንያታዊ ነህ አንተ። በቃ የሐጅ ኮሚቴ እኔ ለአሰራር የሚመቸኝ እነዚህን ጅዳ መውሰድ ነው፣ እነዛን መካ I mean መዲና መውሰድ ነው አለ። እንዳሰራሩ ስለሆነ ያንን አሰራር መኻለፍ ስለማንችል የሚመቸው ያ ስለሆነ ለኛ መስለሐ ስለሆነ አንኻልፍም። ምን እናደርጋለን? መዲና እንሄዳለን። ሚቃታችን የት ይሆናል? ዙልሑለይፋ ይሆናል። እንዴት እኛ ኢትዮጵያውያን ነን፣ እንዴት ነው ዙልሑለይፋ የሚሆነው ያልክ እንደሆነ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ እንደነዚህ አይነት ችግሮችን ለመቅረፍ ምን አሉ? ሁና ለሁና ወሊመን አታ ዐለይህና ሚን ገይሪ አህሊህና አሉ። እነዚህን አምስት መዋቂቶችን ከዘረዘሩ በኋላ እነዚህ አምስት ሚቃቶች ለነዚህ አሁን ለዘረዘርኳቸው ሀገር ሰዎች ነው አሉና እነሱ ለነሱ በእነሱ መንገድ ለመጣ ሁላ አሉ። አለቀ። ዙልሁለይፋ በዛ በኩል ለሚመጣ ሰው ከሻም ከመዲና ከምን ከምን ለሚመጣ ሰው ነበር፣ ከግብጽ ከምናምን ለሚመጣ ሰው ነበር አይደል? እኛ ዞርንና መዲና ገባን። ወሊመን አታ ዐለይሂና ሚን ገይሪ አህሊሂና የሚለው ገባን። ስለዚህ ዙልሑለይፋ ላይ ለበይክ አላሁመ ዑምረተን ብለን አለን ማለት። እዛ ላይ ለበይክ አላሁመ ዑምረተን ካለን በኋላ ምን ለብሰን ነው ለበይክ አላሁመ ዑምረተን የምንለው? ኢሕራም የሚባለውን ልብስ ለብሰን። የኢሕራም ልብስ የሚባለውን ነጭ ቢሆን ይመረጣል፣ ጥሩ ቢሆን ይመረጣል። ያኒ የተሻለ quality ደረጃውን የጠበቀ ቢሆን ይመረጣል። ለምን ያልክ እንደሆነ خذوا زينتكم عند كل مسجد። ያ ሰላም ኢስላምን አያችሁት? ውበታቸውን ምርጡን ልብስ ልበሱ የትኛውም ዒባዳ ላይ عند كل مسجد وعند كل صلاة አሉ አይደል? الطواف كالصلاة وإلا أنكم ولكنكم تتكلمون። ጠዋፍ እንደ ሰላት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነገር ግን እናንተ ትናገራላችሁ። ومن تكلم ولا يتكلم إلا بخير፣ የተናገረ ጠዋፍ ላይ ሲያወራ ያወራ ሰው ኸይር ቢሆን እንጂ ሌላ ነገር እንዳያወራ። ጠዋፍ ሰላት ነው። ስለዚህ የተሻለው ውድ የሚባለው አቅም ያለ እንደሆነ ቢመረጥ እሱ ነው የሚሻል።
ነጩ ቢሆን ይሻላል። ለምን እያላችሁ እንደሆነ ነቢዩ ዘንዳ صلوات ربي وسلامه عليه أحب الألوان أبيضها من الملابس፣ ከልብሶች ምርጡ color እሳቸው ዘንዳ የተወደደው ነጩ ነው። ስለዚህ ዒድ ላይ፣ ጁሙዓ ላይ፣ መካ ስንገባ፣ መዲና ስንገባ ነጭ መልበሱ ይመረጣል። ሐጅ ሲሆን ደግሞ I mean ለዚህ ለሐጅ or ለኡምራ ሲሆን ደግሞ ነጭ መሆኑ ይመረጣልና ነጭ ይሁን። አይ ነጭ የለኝም ሌላ color፣ ያ የሱ ምርጫ ነው፣ ግን አንድ መሆኑ ይሻላል። ونعلين አሉ ነቢዩ صلوات ربي وسلامه عليه ليحرم أحدكم في إزار ورداء ونعلين አሉ። ከስር የሚያሸርጠው ከላይ የሚያገለድመው እና نعلين ማለት ሸበጥ ጫማ፣ ክፍት የሆነ ጫማ ኖሮት ያድርጋሉ። ስለዚህ ክፍት የሆነ ጫማ ነው የሚነየተው። ሙሉ ቢሆንስ ጫማው ነው ቁርጭምጭሚት ደረጃ የሚለብስ ከሆነ ለኢሕራም አይሆን። ታዲያ ምን ይሆን? ክፍት ጫማ መሆን መቻል አለበት። እሱ ራሱ የራሱ ሚስጥር አለውና ነው። ሴቶቹስ ከኛ በምን ይለያሉ ያላችሁ እንደሆነ አወለን እነሱ በየትኛውም ልብስ ይነይታሉ። እንግዳውስ ከኛ ጋር የሚያመሳሰላቸው ልክ እኛ ልብስ እንደምናወልቀው እነሱም ኒቃባቸውን ይፈታሉ፣ ክፍት አያደርጉም ፊታቸውን። ነገር ግን ጨርቅ ነገር ጣል ያደርጉበታል። ይሄ ያሰሩት ኒቃብ ግን ይፈታል። ቁፋዘይን ወንድም ሴትም ጓንት መልበስ አይቻልም። ብዙ ጊዜ ሴቶች ጓንት አትልበሱ ምናምን ይባላል። ወንድም መልበስ አይችልም። ብርድ ነው ብሎ ለምሳሌ ጓንት ቢለብስ محظورة፣ ክልክል የሆነን ነገር ተግብሯል ሰውየው፣ እዳ ይኖርበታል። ስለዚህ ወንድም ሴትም ምን አይለብስም፣ ኒቃብ አትለብስም ሴት፣ ጓንት ሁለቱም አይለብሱም። ነቢዩ صلوات ربي وسلامه عليه ስለከለከሉ። አስማእ ቢንቱ አቢ በክር رضي الله عنها وأرضاها كانت تقول كنا نغطي وجوهنا من الرجال في الإحرام። ኢሕራም ላይ ሆነን ወንዶች ሲመጡብን ፊታችንን ሽፍን እናደርግ ነበር። ወንዶች ካሌሉ ክፍት ያደርጋሉ። ይሄ የሚያሳየው የኒቃብን ዋጅብነትንም ጭምር ያሳያል እግረ መንገድ። እሺ፣ ይሄም በሚነይትበት ጊዜ ምን ብሎ ነው የሚነያው? لبيك اللهم عمرة ብሎ ነያ። ቀጥሎ ለሐጅ ስለሚነያ ከዛ በኋላ لبيك اللهم عمرة متمتعا بها إلى الحج የሚሉ አሉ። አይ لبيك اللهم عمرة ያለ እንደሆነ በቂ ነው። متمتعا بها إلى الحج የሚለው መነገሩ አላስፈላጊ ነው። ምን ያደርጋል? لبيك اللهم عمرة በቂ ነው። ለምን ዑምራ ብቻ ስለሚያደርግ ብለዋል። ይሄ በቂ ነው። ثم ሌላው ዑምራ በሚነያ ጊዜ ወይንም ሐጅን በሚነያ ጊዜ ያ ሰው ከበስተፊቱ የሚያሰጋው ነገር ካለ ሰየሽተሪጥ ሸርጥ ያረጋል። ሸርጥ ያረጋል ማለት ምን ማለት ነው? አሁን ዑምራ ውስጥ or ሐጅ ውስጥ እየገባው ነው ያለሁት። በአጋጣሚ ዑምራዬን እንዳልጨርስ እንቅፋት እገጠመኝ እንደሆነ ዑምራዬን or ሐጄን እፈታለሁ ብሎ ሸርጥ ያደርጋል። ነቢያችን صلوات ربي وسلامه عليه አንዲት ሴት ዑዝር እንዳለባት የነገረቻቸው ጊዜ أحرمي واشترطي አሏት። ኢሕራም ውስጥ ግቢ፣ ኑሱክ ውስጥ ግቢ፣ ግን ሸርጥ አድርጊ አሏት። ምንድነው ሸርጡ ያላቸው እንደሆነ إن حبسني حابس فمحلي حيث حبستني ብሎ ይበል። إن حبسني حابس የሆነ ነገር የገደበኝና ያገደኝ እንደሆነ እዛ የታገድኩትና የተገደብኩበት ቦታ ላይ ዑምራዬን እፈታለሁ ብሎ ይነያ ትነያ፣ يعني ሸርጥ ታደርግ። ያንን ያደረገና ያላደረገ ልዩነቱ ምንድነው ያላችሁ እንደሆነ ይሄንን ያደረገ ሰው እዳ አሚን ዑምራውን ሐጁን وأتموا الحج والعمرة لله የሚለው ነገር ይነሳበታል። እዛ ጋር ያ ችግር ሲገጥመው ከዑምራው ይፈታል፣ ሀዲ ያርዳል፣ ጸጉሩን ይላጫል፣ ወደ ሀገሩ ይመለሳል። በቃ የለበትም ዑምራ። ግን ሸርጥ ያላደረገ እንደሆነ ወደ ሀገሩ ቢመለስም ኑሱኩ እሱ ላይ ነው ያለው። እነዛ መሕዙር የሆኑ ነገሮች በሙሉ አይለቁትም። 5 ዓመት ይቆይ 10 ዓመት ይቆይ አይለቁትም። ስለዚህ ስጋት ከበስተፊቱ ካለው የሽተሪጥ፣ ስጋት ካሌለ ግን አያስፈልግም። ثم بعد الإحرام ከኢሕራም በኋላ ምንድነው ሱና የሚሆነው? التلبية لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የሚለውን መደጋገም ከሌሎች አዝካሮች የሚበልጠው ይሄ ነው። እስከ መች? ጠዋፍ እስኪጀምር ካዕባን እስኪያይ ድረስ። ማን ሙዕተሚር፣ ስለ ሙዕተሚር ነው እያወራን ያለ ነው። ያንን እየደገመ ይሄዳል። ካዕባን እንዳየ ተክቢራው ይቆማል። ከዛ ምን ይቀጥላል? አልኢጥባዕ። ኢጥባዕ ማለት ምን ማለት ነው? የቀኝ ትከሻን ማውጣት። ዋضح። የቀኝ ትከሻውን አውጥቶ ሀጀረል አስወድ ጋር እንደደረሰ ካገራለት ስሞ፣ ዘሕማ ካሌለ ቦታው crowded ካልሆነ ስሞ፣ ካልቻለ በእጁ ነክቶ እጁን ስሞ፣ ካልቻለ በከዘራው ነክቶ ከዘራውን ስሞ፣ ካልቻለ الله أكبر ብሎ ወደ ሐጀረል አስወድ ተቀጣይቶ ኢጥባዑ አለ ብያችኋለሁ። ምን ያደርጋል? ጠዋፉን ጀመረው። እዛ ጋር የመጀመሪያዎቹ ሶስቱ ጠዋፎች ረምል አለባቸው። ሮጥ ሮጥ ሶምሶማ የሚባለው ነገር አለ። የመጀመሪያዎቹ ለምን ኢጥባዕ፣ ለምን ሶምሶማ ለምን አስፈለገ? ትላንትና ደርሳችን ላይ ሐጅ ልናደርግ ስንገባ አልእንቅያዱ ወልዑቡድያ ካልሆነ በስተቀር እዛ ውስጥ የሚሰሩ ስራዎች ጥያቄ ጭንቅላት ውስጥ ተነስቶ ምላሽ ታጣላቸዋለህ። ለአንዳንዶቹ ጠጠር መወርወር፣ ትከሻህን ክፍት ማድረግ፣ መሮጥ፣ ሀጀረል አስወድ ኢላ አኺሪ ጥያቄ መልስ ታጣላቸዋል እውቀቱ ካሌለ በስተቀር። ለማንኛውም ለምን ትከሻ መክፈት አስፈለገ? ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ዑምረተል ቀዳእን ለማድረግ ሲመጡ እኚህ ደግሞ ወባ የፈጃቸው ኸልቆች ምን እነሱ ጋር ትግል ያስፈልጋል? አቦ ተዋቸው፣ ወባ አልፈስፍሷቸዋል ለራሳቸው እንደው ሲልፈሰፈሱ እንያቸው እንጂ አሉ። ነቢዩ ኢልሃም መጣላቸው or ወህይ መጣላቸው። አለመልፈስፈሳችሁን ጡንቻችሁን አሳዩ አሉ። እስላም ጡንቻውን ማሳየት መቻል አለ። ሙስሊም አቅሙን ማሳየት በተገኘው አጋጣሚ ሁላ አና ማለት መቻል አለ። እኛ ነን ይኸው ማለት መቻል አለብን። በሀብቱ፣ በእውቀቱ፣ በስልጣኑ፣ በአልባሳቱ፣ በሚይዛቸው መኪናዎች በተቻለው መጠን ተወዳዳሪ ከፍ ማለት ከፍ ብሎ ጎልቶ መታየት መቻል። ይሄ መደባበቁ መወሻሸቁ አይን ነው ቡዳ ነው ምናምን ነው እሱ አይደለም። ጎላ ብለህ ታይና እስላምን ይዘኸው ከፍ በል። አንተም አንዱ ጠርብ ነህ አንተ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ በዛ መልኩ ነው የገለጹን። እስላምን እንደ ቤት ገለጹትና ዙሪያ ደግሞ እኛን ቤት በሚሰራበት ጊዜ ጠርብ ተደርድሮ አይደል የሚሰራው? ዙሪያ ላይ እንደዛ ናችሁ፣ ለቢና ናችሁ አሉ። እዚህ ጋር የተተከልኩ ለቢና ነኝ ነው። በአንተ በኩል በምትፈጥረው ክፍተት ንፋስ እስላም ላይ እንዳይገባ ተጠንቀቅ ብለዋል። ስለዚህ እኔ ለኢስላም ኩራት ልሆን ዘንዳ ወአማ ብኒዕመቲ ረቢከ ፈሐዲስ፣ አላሁ ረቡል ዒዘቲ ወጀላል የሰጠህን ኒዕማ አጉልተህ አሳየው። አላህን መሸከር ነውና በዛው መልካም ሀብት አላህ ሰጧቸው፣ ሳይለብሱ ሳይበሉ ጥሩ መኪና ሳይዙ ከርከሮ መኪናን እየገፉና ምናምን እጃቸው ምንድነው ነዳጅ ነዳጅ እያለና ሁሌ ጀሱ መኪና እየሰሩ የሚሞቱ አሉ። He's multi millionaire በሚሞትበት ጊዜ 20 ሚሊዮን አለኝ ብሎ ወስያ ይናገራል። እዚሁ ሀገሬ ላይ አዲስ አበባ ላይ ገርገራ መጥቶበት ሚስኪን የሚበላው ቆሎ ነው የሚበላው፣ ሻይ በቡና ሻይ በዳቦ ነው የሚበላው። ምንም የሌለው ይመስለውና መሞቻው ገርገራ አካባቢ ሲመጣ ሽማግሌ ሰብስቦ 24 ሚሊዮን ብር አለ አለ። 24 ሚሊዮን ብር ወስያ ከነገረ በኋላ من حكمة الله البالغة አልሞተም። ምን ያርገው? ምን ያርገው? ውርደት ነው። እሺ ለማንኛውም አሁን ትከሻን መክፈት ለምን አስፈለገ ያላችሁ እንደሆነ ጡንቻን ማሳያ ነው። ጤናማ ነን እኛ አለን፣ ኃይሉ አቅሙ አለን። ከፈለክ ማለት ነው። ለሌላ ከፈለክ ማለት ዋዳ። እሺ ከዛስ ሩጫውስ? ኧረ አልተፈሰፈስንም፣ ስፖርተኞች ነን። ሙስሊም ስፖርት ስራ፣ ስፖርት ስሩ። ጤንነት ነው በራሱ፣ ንቃት ነው በራሱ። ስፖርት መስራት ጤንነት ነው። ወከዛሊከ አንድ ቀን ለኢስላምም የሚያገለግልበት ቀን ይመጣል።
ለፈስፋሳ፣ ሱሰኛ፣ የተኛ፣ ሞራል የሌለው የደከመ ወንድ ልንሆን አይገባም። ጀግና በሁሉም መልኩ። ስለዚህ ተንቀሳቀስ፣ ስፖርተኞች ነን። ሮጥ ሮጥ ብሎ አሳዩ صلوات ربي وسلامه عليه። إذن الاضطباع ከዛ لبيك الله أكبر ብሎ ዑምራውን ይቀጥላል ነው። እሺ አሁን ሩክነል የማኒ I mean ሀጀር አልአስወድ ላይ لبيك ብሎ ጀመረ። ሮጥ ሮጥ አለ። እንደዚህ ያለ ሩክነል የማኒ ጋር መጣ። ሩክነል የማኒ ጋር በሚመጣበት ጊዜ እታች ላይ አይደለ ያለችው ሩክነል የማኒ፣ ካገራለት ሄዶ በእጁ ዳበስ ያደርጋል፣ አይስመውም፣ አልፎ ይሄዳል። ካላገራለት ሰላምም አይልም፣ አልፎት ይሄዳል። ሩክነል የማኒ በቀኝ በኩል ያለው corner ማለት ከሀጀር አልአስወድ በፊት ያለችው corner እታች ላይ ክፍት የሆነ ድንጋይ አለ። እንደዚህ ግማሽ oval shape የሚመስል ነገር አለ። እንደዚህ ቅርጽ ነገር አለ። እሷን ነካ አድርጎ ያልፋል። ካላገራለት አልፎት ይሄዳል። ሀጀር አልአስወድ ጋር ሲመጣ لبيك لبيك ይላል። ከዛ በፊት በሩክነል የማኒና በሀጀር አስወድ መካከል ላይ የሚባለው ብቸኛው ማእሱር የሆነው ዱዓ እና ዚክር ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ከዚህ ጋር እስከ ሀጀር አልአስወድ። يا جماعة اسمعوا جيدا وعوا ተረዱኝ። ጠዋፍ ሲደረግ ወይንም ሳዕይ ሲደረግ የሚደረግ ለየት ያለ ዒባዳ I mean ዱዓ፣ ለየት ያለ ዚክር ማእሱር የሆነ ውስን ብቻ ነው። አንደኛው ሰፋ ላይ بين الصفا والمروة ብለን የምንለው ነው። ሁለተኛው እዚህ ላይ ربنا آتنا في الدنيا حسنة ብለን የምንለው ነው። ይሄ ነው። በተለይ አሁን ያለነው ጠዋፍ ላይ ስለሆነ ጠዋፍ ላይ የሚደረግ ዚክር የሚደረግ ልዩ ዱዓ የለም። ربنا آتنا في الدنيا حسنة ብቻ ነው። ስለዚህ ሩክነል የማኒና ሀጀረል አስወድ መካከል ላይ ይህንን ነው የሚደጋግመው ربنا آتنا في الدنيا حسنة። ታዲያ ምንድነው ደብተር ተሸክመው በጀማዓ ሆይ የተባለ ምናምን እንደዚህ ምንድነው ያልክ እንደሆነ ከፊሉን أذكار الصباح ሲቀራ ታየዋለ፣ ከፊሉን أذكار المساء ሲቀራ ታየዋለ፣ ከፊሉ صلاة على النبي ሲል ማአት ነው የምትሰሙት። ይሄ ሁሉ ليس له أصل። የፈለገውን ዱዓ ያድርግ፣ የፈለገውን ዚክር ይዘክር። ማእሱር የሆነው ከነቢዩ የተገኘው صلى الله عليه وسلم بين ركن اليماني وبين حجر الأسود ربنا آتنا في الدنيا حسنة የሚለው ብቻ ነው። ሌላው በሙሉ ዝም ብሎ ነው። ያንን ደብተር ይዞ ያንን መጽሐፍ ይዞ እያነበቡ ራስን busy ማድረግ ትላንትና እንዳልኩት ብክነት ነው። ዱዓም ከሆነ ዚክርም ከሆነ የምንችለውን ዱዓና ዚክር እናድርግ። ከዚህ ውጭ እዚህ ጋር ስንገባ ግን ربنا آتنا في الدنيا حسنة። ይሄም በሚያደርግበት ሰዓት ውዱኡ ሸርጥ ነው። ውዱእ መኖር አለበት። ለምን ነቢዩ صلوات ربي وسلامه عليه በውዱእ ነው ያደረጉትና። بعض الناس وبعض العلماء አይ ሸርጥ አይደለም ብለውም የሚሉ አሉ። መኖሩ ግን ሸርጥ ነው። ልክ እንደ ሰላት ስለሆነ በአጋጣሚ ውዱ የጠፋ እንደሆነ ራሱ ጥሎ ነው መውጣት ያለበት። ካራቀ እዛችሁ የሚያደርግ ከሆነ ውዱ አድርጎ በነበረበት ቁጥር ይቀጥል። የራቀ እንደሆነ እንደ አዲስ ሄዶ ውዱ አድርጎ መጥቶ እንደ አዲስ ይጀምር። ኺላፍ አለ። ለማንኛውም ውዱእ መኖር አለበት። እሺ ሰዕይ እያደረገ ያለ I mean ጠዋፍ እያደረገ ያለ ቁጥሩ ቢጠፋው አራት ነው አምስት ነው ብሎ ቢል ምን ይሁን ያልክ እንደሆነ አምስተኛውን ቶ አራት ላይ ወስን። አራተኛው እርግጠኛ ነው፣ አምስተኛው አይደል የተጠራጠርኩት ቶ بنى على اليقين قاعدة عامة ነው። ሸክ ከመጣ በእርግጠኝነት ላይ يا جماعة انتبهوا ሰባት መሙላት አለበት ብለናል። ሰባት የሚሞላው ሀጀረል አስወድን ወይንም ካዕባን በእግራችን አድርገን ከቆጠርን ነው። በአጋጣሚ እያወራ ፎቶ እየተነሳ or እየተነሳች በሆነ ምክንያት ካዕባን በቀኙ አድርጎ ወደ ኋላ ትንሽ ቢያፈገፍግ ቢሄድ انتبهوا ትንሽ ቢሄድ ይሄ ጠዋፍ አይቆጠርም ብለዋል ዑለማዎች። ገብቷችኋል? ሐሳቡ ገብቷችኋል? አልገባችሁም? እንደዚህ ነበረ መሄድ የነበረበት አይደል? እየሄደ ነው። ከዛ ስልክ እያወራ ወይንም ፎቶ እየተነሳ የዘመኑ ጣጣ ወደ ኋላ እንደዚህ አለና እንዲያ ብሎ ካዕባን በቀኝ አድርጎት ወደ ኋላ ሄደ። አራት አምስት ምናምን እርምጃ ሄደ አይደል?
አይደል? እሺ አሁን እነዚህ እርምጃዎች ላይ ካዕባ በቀኝ ነበር በግራ ነበር ያልክ እንደሆነ በግራ ማድረጉ መስፈርት ነው። በቀኝ አድርጎ ስለተጓዘ ምን ሊሆን ነው? እቻ አትቆጠርም። ስለዚህ አራት ብሎ ይጀምራል። አምስተኛው ሂሳብ የለም። ሳያቅ ቢወጣ ጠዋፉን ሳይጨርሰው ነው የወጣው፣ እንደ አዲስ መመለስ አለበት ይላሉ። እንተብህ ጉዳዩ ትንሽ ገራ ያለ ነው፣ አሚን ጠንከር ያለ ነው። ከዛ ቀጥሎ ምንድነው የሚያደርገው? ሰባቱን ከጨረሰ በኋላ ወተኺዙ ሚን መቃሚ ኢብራሂም ሙሰላ ስለተባለ ወደ መቃመ ኢብራሂም ሄዶ ወደዛ ራቅ ብሎ ቦታ ካገኘ እዛ አካባቢ ያጣ እንደሆነ ራቅ ብሎ ረካዓቴን ይሰግዳል። ሱብሃንአላህ፣ ሐሩር ፀሐይ የሚያንጸባርቅ መቃመ ኢብራሂም ላይ ስገድ። እዚህ ጋር ክፍት ሆኖ ጥላ ኖሮ መስጂዱ ክፍት ሆኖ ሰፊ ሆኖ no እዚህ ጋር ስገድ ነው፣ ትእዛዝ ነው። انقياد لأمر الله عز وجل عبودية። በቃ እዚህ ጋር ነው የሚሰግደው፣ እዛ ጋር ሄዶ አይሰግድ። ጥላ ምናምን مافي እዚቹ ስገድ፣ ዑዝር ካሌለው በስተቀር። ምናልባት ማይግሬን ምናምን ያለበት ሰው ከሆነ ለዛ ዑዝር ካለው እንደ ዑዝሩ ይታያል። ግን እዛ ጋር ስገድ። واتخذوا من مقام إبراهيم مصلى ነው፣ ትእዛዝ ነው። ከዛ በኋላ يستحب له أن يشرب ዘምዘም ماء ዘምዘም፣ ማዕ ዘምዘምን መጠጣት ይወደድለታል። ከፊሎቹ ሱና ነው ብለዋል። ነብዩ ጠጥተው ስለነበር አይ የጠጡት ጠምቷቸው ነው እንጂ ለሱናነት አይደል፣ ኺላፍ አለው። ለማንኛውም ይጠጣል። ሽንት ያልፈራ እንደሆነ ጥግብ ብሎ ይጠጣል። አንዳንድ አተር ላይ እንደመጣው ኒፋቅ ያለበት ሰው ዘምዘምን ጠግቦ መጠጣት ይጠናዋል። ያኒ እንትን ይለዋል፣ ምንድነው ይከብደዋል፣ መርጋጋ ይሆንበታል። ዘምዘሙ ቋቅ ይለዋል ምናምን እና የአንዱ ማሳያ ስለሆነ በደንብ አድርጎ ጥግብ ብሎ ይጠጣ። ሽንት ያስቸገረው እንደሆነ ግን እንደ ዑዝሩ እንደ ምክንያቱ ይሆናል። ከዛስ ይሄን ከጨረሰ በኋላ ቀጥታ ወዴት ነው? ወደ ሰፋ ነው የሚሄደው። በዚህ መሃል እረፍት አደርጋለሁ ካለ እሱን ወደ ሰፋ ይሄዳል። ሰፋ ይሄድና إن الصفا والمروة من شعائر الله እምትለዋን አያ ይቀራል። فمن حج البيت أو اعتمر فلا جناح عليه ولا جناح عليه أن يطوف بهما ومن تطوع خيرا فإن الله شاكر عليم። ይሄ ቢተረጎም በራሱ ማዕናው ሰፊ ነው። ከሐጅ ጋር ያለው ትስስር ገርሞ የሚገርመው ደግሞ ይላሉ ዑለማዎች ስለ ሐጅ አውርቶ አያያዘና ቀጥሎ ولنبلونكم بشيء من الخوف والجوع ብሎ ስለ ሰብር አመጣ። ለምን? ሐጅ ሰብር ስለሆነ ራሱ ሐጅ የትግል ቦታ ነው። ትላንትና እንዳሳለፈ በጣም ኃይለኛ ትግል ያለበት ቦታና ሰብር የሚፈልግበት፣ ከራስ ጋር ትግል፣ ከነፍስያ ጋር ትግል፣ ከፍላጎት ጋር ትግል፣ ከስሜት ጋር ትግል፣ ከሱስ ጋር ትግል፣ ከጓደኛ ጋር ትግል፣ ውጣ ውረዱ መዓት። ስለዚህ ሰብር የሚፈልግ መንደር ነው። ለማንኛውም እችን አያ ይቀራና ነብደኡ ቢማ በዳ አላህ ብሎ ይልና ወዴት ይቀጣጫል? ወደ ካዕባ ይቀጣጫል። ሰፋ ላይ ወጥቷል። ወደ ካዕባ ይቀጣጭና ምን ያደርጋል? ላኢላሃ ኢላላህ አላሁ አክበር አላሁ አክበር ይልና لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ሶስት ጊዜ ይልና የፈለገውን ዱዓ ያደርጋል። ከዛ በኋላ አሁንም ሶስት ጊዜ ቅድም ያልኳችሁን ዚክር ይልና አሁንም ዱዓውን ይደግመዋል። ከዛ እንደገና ሶስት ጊዜ ቅድም ያልኳችሁን ዚክር ይልና ዱዓ ሳያደርግ ወደ መርዋ ይሄዳል። ዋضح። ይሄ የሚደረገው ቦታው ላይ ህዝብ ካልበዛና መገፋፋት ካሌለ ገር ከሆነ ነው። ግን ቦታው crowded ከሆነ ትቶ መሄድ ነው፣ ችግር የለውም። إن الصفا والمروة እያለ ዚክሮቹን ዱዓዎችን እየዘከረ እዛች ላይ ብዙም ሳይወጣ ወደ ላይ በዛው ዞሮ ቢሄድ በቂ ነው። ማለምን ተራራው በሙሉ ሰፋ የሚለውን ይይዛልና። ከዚያም ወደ መርዋ ሲሄድ بين العلمين الأخضرين ሁለት አረንጓዴ ምልክቶች መሃል ላይ በሚደርስበት ጊዜ يسعى أشد السعي ጠንከር ያለ ሩጫን ሮጥ ብሎ ያልፋል። ነቢያችን صلوات ربي وسلامه عليه በጣም ነው ሮጥ ብለው ያለፉትና ሀታ ይሄ በሚሮጡበት ሰዓት ይሄ ባታቸው ልብሳቸው እንዲግልብግልብ ሲል ይታየኝ ነበር ይላሉ ሰሃባዎች። ስለዚህ ሮጥ ብሎ አልፎ ይሄዳል። መገፈታተርና ቀልብ መሰባበር መጠላለፍን እየተጠነቀቀ መሮጡ ሱና ስለሆነ እኽዋኒ ይሄ ሩጫው ይሄ ጉዞ ምናምን የሚባለው እያንዳንዱ ዒባዳ ስለሆነ እዚያ ጋር ሲሮጥ ወላጆች ሐጃ አላችሁ፣ ዱዓ የምታረጉት የጨነቃችሁ ነገር አለ። በተለይ እናቶች ሐጃ አላችሁ፣ የጨነቃችሁ ነገር አለ። ተዘከሩ ሁሙመ ሃጀር ዓለይሃ ሰላም። በዚያ ሰዓት የሃጀርን ጭንቀት የሃጀርን ጥበት አስታውሱት። ሃጀር ዓለይሃ ሰላም ለምን ነበረ በይነ ሰፋ ወልመርዋ ስትመላለስ የነበረው? ልጇ በረሃብ ሊሞትባት እሚልስ የሚቀምሰውን አጥቶ ልታጠባው ጡት አልቋል፣ ልታበላው ቀለብ አልቋል፣ ሊሞትባት ነው። ስለዚህ እንደ ውሃ መጠጥ ምናምን ካገኘው ብላ ነው ሰፋ አንዴ መርዋ አንዴ የምትወጣ የነበረው። አሁን እዚህ ጋር ሮጣ ለምን ታልፋለች? ሸለቆ ላይ እዛ ጋር ነው ያደረገችው። ይሄ ተራራ ነው፣ ያ ተራራ የኛው ሸለቆ ነው። ተራራ ስትወጣ ድንጋዩ ምናምኑ ድምጽ እንዳይመጣ ያደርጋል። እዛኛውም ስትወጣ ወከዛሊክ ይሄኛው ሸለቆ ስለሆነ ግን ልጇ እዛ ጋር ሲጮህ ቀጥታ ድምጽ ይደርሳታል። ድምፁ እንዳይረብሻት ሮጣ ታልፋለች። የእናት አንጀት። እሺ አሁን ይሄ መሮጥ ይሄ መመላለስ ያመጣው ጭንቀት እንደው ልጄ ገርገራ ላይ ነው ያለው ከሞተም ሳልሰማ እንደማለት እኮ ነው። በዚህ ገርገራ ልጇ ገርገራ ያ ጀማዓ ለወላጅ ለዚያውም የአራስ ቤት ልጅ የሚበላ የሚጠጣውን አጥቶ በረሃብ ምክንያት ዓይንህ እያየ ከመሞት የበለጠ ጭንቀት አለ የለም። እኔ በሚገባኝ ምናልባት ይሄንን የሚተካ or የሚበልጥ ጭንቀት መለከል ሞት ሩሓችንን ሲወስዳት ያለው የገርገራ ጭንቀት ነው ሊበልጥ ይችላል ብዬ የማስበው። ልጅ እየሞተ በአይን ከማየት የበለጠ ጭንቀት የለም። ሀጀር ዓለይሃ ሰላም ይህንን ጭንቀት ላለመስማት በዚህ ጭንቀት ውስጥ ይህንን ሮሮ ይህንን ሰቆቃ ላለመስማት ሮጣ ታልፍ ነበር። ለምንድን ነው ይህን ያመጣሁት ያላችሁ እንደሆነ ያ ጭንቀቷ በኋላ ላይ ያመጣውን የግል ፈረጅ፣ በኋላ ላይ ያመጣውን ሀገራዊ ፈረጅ፣ በኋላ ላይ ያመጣውን ሀገር ዓለማዊ ፈረጅ፣ በኋላ ላይ ያመጣውን እስላማዊ ሃይማኖታዊ ፈረጅ፣ በኋላ ላይ ያመጣውን ፖለቲካዊ ፈረጅ፣ በኋላ ላይ ያመጣውን ኢኮኖሚያዊ ፈረጅ እዩት ዛሬ ላይ። ያ ሰላም إني أسكنت ذريتي بواد غير ذي زرع عند بيتك المحرم። አላህ ልጆቼን ይኸው ዘሬን አስቀምጫለሁኝ ሸለቆ ላይ አንዲት እንኳን እንጨት በሌለበት ምንም አዝርዕት ባሌለበት ምንም መጠጥ ባሌለበት አስቀምጫለሁኝና ያ ረቢ ላንተ ትቻለሁኝ አደራ። ሀጀር ዓለይሃ ሰላም ወዴት ይዟት እንደሚሄድ አታውቅም። አስወጣልኝ ብላ ያለችው ጊዜ ሳራ ከቤት ይዟት ነው የወጣው። ለምን አንቺ ውለድ ብለሽ ልጅ ይኑረን ብለሽ አንቺ ውድረሽን ባሪያሽን ሰተሽ ለምን ብሎ ያሏት ጊዜ አይ እኔ ውለድ አልኩ እንጂ ውደድ መቻልኩ ፍቅርህ ጠና እሷ ላይ አለቻቸው። እዚህ ዘውጣ አይደል? ሴቶች ሲቀኑ ከባድ፣ የሚወስዱት እርምጃ ከባድ፣ የህይወት መስዋዕትነት ሊያስከፍሉ ይችላሉ። ቅናት ከባድ ስለሆነ ውጣ አለች። ነብይ ናቸው፣ ከሷ ጋር ግርግር ግብግር አይፈጥሩ። ሂጂ ከራስሽ ከፈለግሽ ፈትቼሻለሁ አይሉ። ስለዚህ ምንድነው ማድረግ ያለባቸው? ያ ረብ አንተው በቃኝ ብለው ልጃቸውን ይዘው ወጡ። ታዘዋልና ይዘው እየሄዱ እዛ ጋር ሲደርሱ እዚህ ጋር ጣል ተባሉ። ተመልሰው ሲሄዱ ሀጀር ትከተላለች። ኢላ መን ተኪሉና ለማን ጥለህ ነው የምትሄደው? እዚህ ሸለቆ ላይ ምንም የሌለበት ኢላ መን ተኪሉና ለማን ጥለህን ትሄዳለህ? ትከተላለች። ላ ዩጂቡሃ ምላሽ አይሰጧትም። ዞር ብሎ ማያዋት ዝም ብሎ ይሄዳሉ። ኢላ መን ተኪሉና ለማን ጥለህን ትሄዳለህ? ትከተላለች። ምላሽ ማፊ። ከዛ ሀጀር ነብይ አይደሉ ትዝ አላት። አላሁ አመረክ አለቻቸው። ነገሩ ጌታ አምላክህ አዞህ ነው እንዴ አለቻቸው። ዘወር አሉና አላሁ አመረኒ አሏት። አዎ ጌታዬን ያዘዘኝ። ኢዘን اذهب فإنه لا يضيعنا እንዲያማ ከሆነ ሂድ፣ እሱ ይበቃናል፣ አይረሳንም፣ አይዘነጋንም፣ ሂድ። ሱብሓነላህ ዘነጋት አልዘነጋትም? ወላህ ዘምዘም ፈለቀ፣ መካ ከተማ ሆነች። መካ ካዕባ ተገነባባት። መካ ክቡር ሆነች። መካ ለዓለም ሙስሊሞች ቂብላ ሆነች። መካ በካዕባ ምክንያት ሳውዲ አረቢያ ተከበረች። ኢላ አን የሪሰ አላሁ አልአርض ወመን ዐለይሃ የሳውዲ አረቢያ ክብር ተጠብቆ ይኖራል።
የሳውዲ አረቢያን ክብር የሚነኩ የትኛውንም ንጉሳኖች ሀገሯ ውስጥም የሚፈልቁ ከሀገር ውጭም የሚመጡትን ሁላ ያንኮታኩታቸዋል። ወሚን አስማኢሃ በካ፣ ከስሞቿ ውስጥ አንዱ በካ ነውና አንኮታኳች፣ የማይመቻትን አንኮታኳች ማለት ነው። ያንኮታኩታቸዋል። ኢዘን አሁን ይሄ እዚህ ውስጥ የገባሁት ለምንድን ነው? ያ ጀማዓ እዚያ ጋር በይነ ሰፋ ወልመርዋ ወበይነ الዓለመይን الአኽደረይን መሮጥ አይደለም ሚስጥሩ፣ ዒባዳ ነው። መሮጥ አይደለም ሚስጥሩ፣ التعلق بالله عز وجل والاتصال مع الله سبحانه وتعالى والتوكل عليه سبحانه وتعالى ودعاؤه ورجاؤه ዱዓ ነው። ከአላህ ጋር መገናኛ ቦታ ነው ያ ቦታ። ጭንቀትክን ሀጃህን በሙሉ ያ ረቢ ሀጀራን የፈጀርክን የፈረጅክን እኔንም ፈርጀኝ ማለት መያ ቦታ ዝም ብሎ መሮጫ ቦታ አይደለም። ኢዘን በይነ ሰፋ ወልመርዋ ያንን ሩጫ ያደርጋል። እኽዋን ፕሮግራማችን በይነ ሰፋ ወልመርዋ አዝልቆናል። ነገ ላይ ኢንሻአላህ እንዳልኳችሁ ኡስታዝ አቡ ሐይደር ፈጀዛሁላሁ ኸይር ይህንን ፕሮግራም እንድንቀጥል ነገን የሱን ፕሮግራም የሱን ሰዓት ስለፈቀደልኝ ነገ ላይ ከበይነ ሰፋ ወልመርዋ ቀጥለን የሚመጣውን እናያለን ቢኢዝኒ አልመውላ። ሐጅ የሄዱ ሰዎች ሐጃቸውን መቅቡል መብሩር አላህ ያደርግላቸው። ሐጅ ያልሄድን ደግሞ ሐጅ የመሄዱን እድል በየዓመቱ የምንመላለስበትን እድል አላህ ያግራልን። አሚን በሉ። መካ አላህ ይውሰዳችሁ ነው እያለን ያለ ነው። መካ የምንመላለስበትን አቅም አላህ ይስጠን። መካ የምንመላለስበትን ልብም አላህ ይስጠን። ሀብቱ ኖሯቸው የመካ ናፍቆት ልቦናቸው ላይ የሌለ የማይነሳሱ ሰዎች ይህንን በሽታ ከቀልባቸው አላህ ያውጣላቸው። ሀብት ሳይኖራቸው ቀርቶ ደግሞ መካን እየናፈቁ እድሉን ያጡ ሰዎች ደግሞ መካን ሳይዘይሩ፣ ሐጅ ሳያደርጉ፣ ዑምራ ሳያደርጉ፣ የነቢዩን መስጂድ ሳይዘይሩ፣ የነቢዩን ቀብር ሰለዋቱ ረቢ ወሰላሙ ዐለይሂ ሳይዘይሩ ሞት አይግጠማቸው፣ ሞት አይቅደማቸው። إنه ولي ذلك والقادر عليه። ነገ ኢንሻአላሁ ዐዘ ወጀል ካቆምንበት እንቀጥላለን። የነገ ሰው አላህ ይበለን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።